አለ? ሌላ ምስክርነት ያለው እናንተ? እሺ፣ ኑ፣ ነይ፣ ኑና መስክሩ። አሜን በሉ። እነኚህ ወገኖች ባለፈው ሐሙስ ዕለት ነው የመጡት። Okay፣ እስቲ ንገሩን ምስክርነታችሁን።
የዛሬ አመት እህቴ በጣም ታማብኝ ነበር። ማክሰኞ ዕለት ተይዛ ማክሰኞ ዕለት ሆስፒታል ገብታ ሮብ ዕለት ማክሰኞ ወደ ሮብ የሚነጋ በጣም ጸልይ ነበር። በቃ እሷ በተኛችው ራስጌ ላይ
ማለት ቆይ የዛሬ ማናት? እሷ ማናት?
ቆንጂት።
ቆንጂት ናት።
አዎ።
ፓርላማ ብለሽናል። ባለፈው ሐሙስ ዕለት ፓርላማ።
አዎ፣ በፎቶዋ ላይ ነው የጸለይክልኝ።
አሁን ይቺ እንግዲህ የምንሰማው ነገር የሚገርም ምስክርነት ነው። የዛሬ ዓመት እዚህ ስትመጪ እኔ አውቃለሁ።
አዎ ትክክል።
የዛሬ ዓመት ከኔ ጋር ምናልባት የምታስታውሱ ሰዎች አላችሁ። እሷን መጨረሻ አካባቢ እኮ የዛሬ ዓመት ያው ካሜራ ለመኖሩ ይሄ ነው። እባካችሁ ካሜራ ግዙ። ጨዋችሁ አሜን በሉ።
አሜን።
ካሜራ ስለሌለን ነው። አሁን የዛሬ ዓመት ትዝ ይለኛል። በጣም ታማ ሐሙስ ዕለት ማታ ነው።
አዎ።
ሐሙስ ዕለት ማታ እዚህ መተሻል። መታ ስጸልይላት እኔ ራሴ ተስፋ ቆርጫለሁ።
ሃሌሉያ።
ምክንያቱም እህቷ ከሆስፒታል ውጭ ተብላለች። አንቺ ትናገራለች፣ ከአንቺ ይሰማል አይደለም?
አዎ።
እሺ፣ ያለውን ነገር ሐሙስ ዕለት ያለውን ንገሪኝ። እንዴት ነው የዛሬ ዓመት ሐሙስ ምንድን ነው የሆነው?
ሐሙስ ዕለት ቀጥታ በቃ እሷ ስትታመም ሮጬ መጣሁኝ እዚህ። ከዛ ፎቶዋን ይዤ መጣሁኝ። እዚህ ተንበርክኬ ስጸልይ ነበር። ወፍራም አይታኝ በቃ ሳለቅስ በቃ እግዚአብሔር እኮ ያንቺን እንባ ይጠርጋል፣ ያንቺን እንባ እያየ እኮ እህትሽን አይገልም፣ እግዚአብሔር ያድናታል ብላ እዛ ጸለየችልኝ። ከዛ አንተ መጥተህ ያን ፎቶ ይዘህ ለመንግስት ሰራተኞች ለፓርላማ ምናምን ብለህ ጸለይ። ውሃ ሰጠኸኝ። አንቺም ችግር አለብሽ ጠጪ ብለኸኝ ውሃውን ጠጣሁ።
ለአንቺም ሰጠ።
አዎ፣ ለእሷም አድርሺ ብለህ ሁለት ነው የሰጠኝ። ከዛ እሷም ጠጣች። በትውከት ወጣ፣ በተቅማጥ ወጣ።
ማታው ነው።
አዎ በቃ ጩኸት ተጀመረ። ጮች በቃ ተቃጠልኩኝ ምናምን ብላ ስትጮህ እኛ በጌታ በኢየሱስ ክርስቶስ ስም የሞት ኃይል ምናምን ብለን ስንጸልይ ዶክተሮቹ ውጡ፣ ይሄ የእምነት ቤት አይደለም አሉ።
ዶክተሮቹ ውጡ አሉ።
ዶክተሮቹ ውጡ አሉ። ከዛ ይዘን ዓርብ ዕለት ወጣን ገባን። ያንን ውሃ አጠጣናት ምናምን ጮሆ ወጣ በጌታ በኢየሱስ ክርስቶስ ስም።
ምን ነበረ ሐኪም ቤት የነበረው? የትኛው ሐኪም ቤት ነው?
እዚህ አሜን ሆስፒታል።
አሜን ሆስፒታል። ምንድን ነው የተባለው ሆስፒታሉ ላይ?
የግፊትና ጨጓራ የሽንት ቱቦ ኢንፌክሽን አሉ።
ከዛ አይቻልም ነው ያሉት።
አይቻልም ተባለ። ውሃውን ስጠጣ ተፈወሰች። እግዚአብሔር ትልቅ ነው።
እና ምንድን ነው አይቻልም ማለት አስወጡ ነው ያሏቸው።
በእምነታችሁ ጸልያችሁ ምናምን አሉ ስትጮህ በቃ
በእምነታችሁ ነው እንጂ።
አዎ በእምነት ነው እንጂ አንችልም አሉ። ይዘን ወጣን፣ ዳነች። ኢየሱስ ጌታ ነው።
ለዶክተር አይቻልም አሉ።
አይቻልም አሉ። ለእግዚአብሔር ግን ተቻለ።
በእምነታችሁ ካልሆነ በስተቀር አይሆንም።
አይቻልም አሉ። ሃሌሉያ።
አሁን ገብታ ምን ያክል ጊዜ ሆኗል ፈውሱ ከሆነ?
ፈውሱ አንድ አመት፣ አንድ አመት በቃ ትሞታለች ብዬ ተስፋዬን ቆርጫለሁ።
እናንተስ ቤተሰቦቿስ እንዴት ሆናችሁ ነበር?
እኛ በተስፋ ቆርጠናል። እሷ በእምነቷ ስትመጣ እንጂ እኛ ሀገር ቤት እያለን ስልክ ስንደወል የሞት አዎ፣ እዛ ስንቀመጥ የሞት ጥሪ እንጂ በቃ በሰላም ነው የምትወጣው የሚባል ነገር የለም። ለምን መሰላችሁ? በቃ ተስፋ ቆርጠናል። ሐኪም ቤት ውጡ ከተባለ መሞት ብቻ ስለሆነ አገር ቤት እያለን ሁሉ በጣም ተስፋ ቆርጠናል። ለምን ደግሞ የሆነ ፓርላማ የምትሰራ በዛው አካባቢ ስለሞተች ያን ቀን ስለሞተች በቃ እዛ ሚዲያ ላይ የሚታየው በቃ በእኛም ወሬ እንደዛ ነው ብለን ነው ተስፋ ቆረጥ ነው።
ሲደወል በቃ ይደወላል ብላችሁ ነው የዛ ቀን
እኛ የሞት ጥሪ ነው እንጂ በቃ በሰላም ወጥታ የእሷን ድምፅ እንሰማለን የሚል ተስፋ የለንም ሁላችንም ማለት ነው። ለሌሎቹ ስንናገር ምን ሆነች እኔ እንጃ ብዬ እሷ ግን church ሄዳለች ሲባል
ሐሙስ ዕለት እዚህ መታለች ሲባል
እሷ መታለች ሲባል ትንሽ ትንሽ ልረጋግ ጀመር። ከዛ በኋላ ደግሞ በቃ
ውሃውን ከጠጣች በኋላ
ውሃውን ከጠጣች በኋላ ደግሞ ደህና ሆነች ተብሎ ሲደወልልን በአንድ ሰዓት በኩል እኔ እንጃ የተሰማኝ ደስታ ለአምላክ እኔ እንጃ ምን እንደምለው።
ከፍ ያለ እልልታ ጭብጨባ ለጌታ ክብር። አሁን ቆንጂት ፓርላማ ገብታ እየሰራች ነው።
አዎ እየሰራች ነው። በሰላም እየሰራች ነው።
እየሰራች ነው።
አዎ።
በጣም የሚገርም ነው። እግዚአብሔር እኮ ታሪክ ይቀይራል። ጠግባችኋል። እሷ ዝና እግዚአብሔር ታሪክ ይቀይራል ብለው የሞት ድግስ ተደግሶ የተደገሰውን ነገር እግዚአብሔር ዛሬም ያፈርሳል።
በጣም የገረመን ነገር የማይንቀሳቀስ ሆስፒታል ኖሮ ፎቶ ተይዞ እዚህ ተመጥቶ ሞቷል፣ ሐኪም ቤት ውጡ። አሚን ማለት ትልቅ ሆስፒታል ነው። አይቻልም ሲባል እዚህ ሲመጣ በአንድ ሰዓት ውስጥ የቱቦ ኢንፌክሽን፣ የጨጓራ ካንሰር፣ የተለያየ ነገር ውስጥ ላይ ስር የሰደደ በሽታ ሁሉ በአንድ ጸሎት ተነቀለ። ዛሬ አንድ ነገር አውጃለሁ። ጠላት የገመደብን እናንተ ላይ የተቀመጠ ነገር ሁሉ ዛሬ ይነሳል። የተሰራባችሁ ሁሉ ዛሬ በኢየሱስ ስም ይፈርሳል። እስኪ ፈርሷል በሎ፣ እስኪ ፈርሷል። ሌላ ምስክርነት አላችሁ? የምንሰማው ነገር? እሺ።
ውሃ ሶስት ይዤ የገባሁት።
እሺ።
ከዛ አማቼ ነበረ እቤት ሽጦ ሊቀየር ነበር ወደ ሌላ።
አሃ፣ አንድ አገልጋዮች እሷን እዛ ክፍል ውሰዱልኝ። እሺ፣ ከዛ ምንድን ነው የሆነው?
ከዛ ቤት ሸጣለሁ ብሎ ሲያጠያይቅበት ሲያጠያይቅበት ወደ 5 ዓመት ምናምን ደርሷል። ከዛ ያንን ውሃ ይዤ ሄጄ እሱ ጴንጤ አይደለም። ከዛ እስኪ እመቤት ይሄንን ውሃ ስጭኝና ልጠጣ፣ እግዚአብሔር የሆነ ነገር ያደርጋል፣ ታሪክ ይቀየራል፣ ጠጣ አልኩት። ያንን ውሃ ጠጣ። ሌሊት እንዲሁ ሲጮህ አደረ።
ውሃው እንደጠጣ?
ውሃው እንደጠጣ ጮኸ። ሌሊት ጮኸ አደረ። ከዛ የዛሬ አመት ቤቱ ሸጠ። ቤቱ ተሸጠ።
4 ዓመት ያልተሸጠ?
5 ዓመት።
5 ዓመት ያልተሸጠ።
አዎ።
ልክ በዚያ ነው ማታ ውሃውን እንደጠጣ መጮህ ጀመረ።
መጮህ ጀመረ። ሁሉም ተሳካለት።
ከዛ በኋላ በነጋታው
በነጋታው ቤቱ ተሸጠ።
ዛሬ ለአንድ ላመነ ሰው ቀንበር ይሰበርለታል። ላመነ ሰው ቀንበር ይሰበርለታል። ሌላ ምስክርነት የምትናገሩን አለ? እሺ።
እግዚአብሔር መሸሸጊያችን ነው። እግዚአብሔር ኃይላችን ነው። እግዚአብሔር ትልቅ ነው። በነገሮቹ ሁሉ የታመነ ነው። ሰዎች ዘረኝነትን ተው፣ እግዚአብሔርን አመስግኑ፣ እግዚአብሔርን መጠጊያ አድርጉ። እኔ ኦሮሞ ነኝ፣ ግን በአንድነት ነው ማምነው። በክርስቶስ በአዳምና በሔዋን ነው ማምነው። በሱ እመኑ። እግዚአብሔር ታላቅ ነው። እግዚአብሔር ከእናንተ ጋር ይሁን። እኔን የረዳ አምላክ እግዚአብሔር እናንተንም ይርዳችሁ። መርቁኝ።
እጃችሁን ዘርጉና ያንቺ ቢሆንልሽ በሏት፣ ይሁንልሽ በሏት። 8 ዓመት የቆየ ልጅ አልወለድኩም ይፈታ፣ ይፈታ በኢየሱስ ስም። እጃችሁን ዘርጉና 8 ዓመት የቆየ ልጅ አሁን ይምጣ በሉ እስቲ። መርቁ። እጃችሁን ዘርጉና ይፈታ በሉ። 8 ዓመት የቆየ ነገር ዛሬ ይፈታ በሉ። እንደምትወልጂ ታምኛለሽ?
አዎ፣ ሃሌሉያ።
ወልዳለሁ ብለሽ ነው የመጣሽ?
አምናለሁ።
ወልዳለሁ ብለሽ ነው የመጣሽ?
ወልዳለሁ።
የዛሬ ዓመት ውለጂ።
አሜን።
እንደ እግዚአብሔር ፈቃድ በኢየሱስ ስም ውለጂ። ባዶ በሆነው ቤት ላይ በኢየሱስ ስም ልጆችን ጨምር። ጤንነትሽን በሙሉ ሁሉ ሰላም እንዲሆን አዘነ። ዘርጉና በኢየሱስ ስም ቀንበር ይሰበር በሉ። ይሰበር በሉ ለዘላለም። ይሰበር በሉ ለዘላለም። ይሰበር በሉ ለዘላለም። አንቺም አልወለድሽም፣ ባለቤትሽም አልወለደም፣ እሱም የለውም፣ ጭራሽ ምንም ነገር የለውም።
የለውም።
አንቺም ጭራሽ እንደው ሙሉ ለሙሉ
ሙሉ ለሙሉ የለንም።
ይገባቸዋል ሙሉ ለሙሉ ሲባል። ስለዚህ ይሄ ቤት ይሞላ። Okay፣ አንቺስ ምን ምስክርነት አለሽ? ምን መጨረሻ የምትይው ለህዝቡ?
እኔ ለእግዚአብሔር የምለው ሐሙስ ዕለት ነው እዚህ የመጣን። ከዛ ማታ ተጸለየልኝ። ስመጣ ግን ወዲህ በጣም ነፍቶኛል። ምግብ እጢ ማለት ነው።
እዚህ እጢ።
አዎ። ከዛ ፍርፍር አልበላም እና ዳቦ ነገርም ከበላው በጣም ነው የሚነፋኝ። ከዛ እዚህ ተጸልዮልኝ ጠዋት ፍርፍር ተሰራ ቤት።
ሐሙስ ዕለት ማለት ሐሙስ እጢም አለብሽ እዚህ ይዟል።
ሐሙስ፣ አዎ። አዎ፣ ይዟል።
ምግብም አትበይም፣
እሱን አልበላውም።
ፍርፍር ምንም ነገር።
ምንም አድርገን
እሺ፣ ምን ሆነ ሐሙስ ከተጸለየ በኋላ?
ከተጸለየልኝ በኋላ የማልበላ ነገሮችን በልቼ ወዲህ ምንም አይነፋም። እንዴ አምላኬ ሰራ እንዴ ብዬ ቁጭ አልኩኝ።
ኢየሱስ እንደዚህ ይሆናል። እነኚህ ወገኖች ሊመሰክሩ የመጡት ካምቦ ነው። ይህን ምስክርነት ለመናገር ብለው ከኦሮሚያ ክልል ካምቦ ነው የመጡት። የሚገርም ነው። እግዚአብሔር የሞተውን አንስቶ እዚህ ሲያመጣ፣ ሃሌሉያ! አጠገባችሁ ላይ ያለው ሳዝና ቀንበር ተሰበረ በለው። የተቀመጠ የትኛውም ይሄዳል በለው። አሜን። ለምን ሲባል የኛ ጌታ ኤልሻዳይ ነው። ለምን ሲባል የኛ ጌታ አዶናይ ነው። ለምን ሲባል የኛ ጌታ የጌቶች ሁሉ ጌታ ነው። እሺ፣ አንድ ሰው ብድግ ብሎ እሺ፣ እጃችሁ ዘርጉ። ዛሬ ይቀቡ። ምን ነው ይቀቡ። እስኪ እዛ አምቦ መስመር በሙሉ እስከ ወለጋ ያለውን ይቆጣጠሩ። ጎልጎታ church ን እግዚአብሔር የተረጋገጠ ከሞት የተነሳ ለሐኪም ያልተቻለ፣ እንደገና በተጨማሪ እጢ፣ እንደገና ተጨማሪ ሌላ ችግር፣ ያልሆነ ነገር የለም። እግዚአብሔር ይሄን ሁሉ ታሪክ ሲቀይር እጃችሁን ዘርጉ። ማኮሮዶስ ከሜጌዴሪያስ ዛሬ ይቀቡ። እነኚህ ሰዎች ወንጌል በኃይል ይግባባቸው። የመንፈስ ቅዱስ እሳት በኃይል በእነሱ ላይ ይተከል። ዘርጉ፣ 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 ዘርጉ። ይኸው ፊታችሁን ወደ እኔ፣ ወደ እኔ፣ ፊታችሁን ወደ እኔ፣ ፊታችሁን ወደ እኔ። እመኑ። አሁን በእናንተ ላይ የእግዚአብሔር መንፈስ ይወድቃል፣ ክፉ ይመታል። ጮኻችሁ እስቲ አሜን በሉ። እሳት በሉ እስቲ አንድ ጊዜ። እስቲ እሳት በሉ እስቲ አንድ ጊዜ። የጨለማን ኃይል የሚሰብር እሳት ዛሬ ይወድቃል። አሁን ይወድቃል። መካንነት ይሰበራል። ያልተወለደ ልጅ አሁን ይወለዳል። እሳት! አንሳት፣ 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 አንሳት። እሳት ማህፀኗ ዛሬ ከፍታለሁ። እሳት፣ ቅባት፣ ኃይል፣ ሃሌሉያ። እሳት አንሳት እንደገና። የእግዚአብሔር ቅባት ከዚህ ሰዓት ጀምሮ ገባ። ማህፀኗ ከዚህ ሰዓት ጀምሮ ተፈቷል። አንድ ላይ እጃችሁን ዘርጉና እሳት በሉ እስቲ አንድ ጊዜ። እሳት በሉ እስቲ አንድ ጊዜ። ከፍ አድርጊ አንቺ ደግሞ እጅሽን። አንሳት። አውሬውን ኃይል ለዘላለም መትቼዋለሁ። ዘርጉ እጃችሁን አንድ ጊዜ። ፈረሰ በኢየሱስ ስም። እጢውን ዛሬ ከዛሬ ጀምሮ ዳግም ላይመጣ ከለከልኩት። ፈረሰ በሉ እስቲ አንድ ጊዜ። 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 በኢየሱስ ስም የአውሬው ምስጢር ለዘላለም የተመታ ይሁን። ጌታ ይባርካችሁ። ቁጭ በሉ። ደስ ብሎናል። ሃሌሉያ።